ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። አቶ ጌታቸው ረዳ ህወሓት ችግሩን መፍታት ካልቻለ ስልጣኑን ለፌዴራል መንግስት ያስረክባል ሲሉም ተናገሩም። የሶማሊያ መንግስት የጁባላንድ ፕሬዝዳንት ማዴቦን በሀገር ክህደት በቁጥጥር ስር እንዲውሉ አዘዘም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። ከመረጃዎቻችን ጋር አብራችሁን ቆዩ እያልኩኝ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። አቶ ጌታቸው ረዳ ህወሓት ችግሩን መፍታት ካልቻለ ስልጣኑን የፌዴራል መንግስት ይረከበዋል ሲሉ ገለጹም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመፍታት ወደ ጋራ መግባባት እንዲቀርብ የፌዴራል መንግስት ማሳሰቡን ተናግረው፣ የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ጨምረው ገልጸዋል። አቶ ጌታቸው ይህንን የተናገሩት በትግራይ ክልል ስላለው ወቅታዊ ሁኔታ እሁድ ህዳር 15 2017 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ ወቅት ነው የተባለ ሲሆን፣ የፌዴራል መንግስት ያሉት የትኛው መስሪያ ቤት ወይንም ባለስልጣን ማሳሰቢያውን እንደሰጠ ግን አልተናገሩም። በደብረ ጽዮን የሚመራው የህወሓት ቡድን ከጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ማድረጋቸው ከዚህ ቀደም ሪፖርት ማድረጉ የሚታወስ ሲሆን፣ አቶ ጌታቸው በዚሁ መግለጫቸው በክልሉ ለሁለት የተከፈለው አንደኛውን ህወሓት የሚመራው አካላት በጊዜያዊ አስተዳደሩ ሲቪላዊ አስተዳደሮች ላይ መፈንቅለ መንግስት እየፈጸመ ነው ሲሉም በተደጋጋሚ ወንጅለዋል። ከጦርነቱ ማብቃት በኋላ ህጋዊ ሰውነቱ እንዲመለስለት ሲጠይቅ የቆየው የክልሉ ዋነኛ ፓርቲ ህወሓት በብሔራዊ ምርጫ ቦርድ እንደገና እንዲመዘገብ የተሰጠውን ውሳኔ ሳይቀበለው ጠቅላላ ጉባኤ ማካሄዱን በአመራር መካከል መከፋፈል መፈጠሩም ይታወሳል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በሚመራው ሁለት ቡድኖች መካከል ባለፉት ሳምንታት ተደጋጋሚ እርስ በርስ መካሰስ የተሰማ ሲሆን፣ ጊዜያዊ አስተዳደሩ የመፈንቅለ ስልጣን ለማካሄድ እየተንቀሳቀሰ ያለ ቡድን አለ ሲሉም መግለጹ ይታወሳል። አቶ ጌታቸው ስልጣን ሙሉ ለሙሉ የመቆጣጠር ፍላጎት ነው ያላቸው ያሏቸው የህወሓት ከፍተኛ ባለስልጣናት ወደ ፌዴራል መንግስት በመመላለስ ስልጣን እንዲሰጣቸው ጠይቀዋልም ሲሉ ኮንነዋል። ሶስት ጊዜ ወደ ፌዴራል መንግስት ሄደዋል። እንደዛ የሚባል ነገር የለም፣ አንድ ላይ ሆናችሁ መምጣት አለባችሁም ተብለው መልስ ተሰጥቷቸዋል ያሉት አቶ ጌታቸው ያካሄዱት ስብሰባም እንደ ጉባኤ አንቆጥረውምም ተብለዋል በማለት ድርጅቱ ችግሩ ውስጣዊ ድርድር በማድረግ እንዲፈታ እንደተነገረውም ገልጸዋል። አቶ ጌታቸው በሰጡት መግለጫ በትግራይ ያለው ፖለቲካዊ ሁኔታ ወደ አሳሳቢ ደረጃ እየደረሰ መሆኑን በመግለጽ ህወሓትን ለማዳን ንግግር ለማድረግ ዝግጁ መሆናቸውንም አመላክተዋል። ጨምረውም የፌዴራል መንግስቱ ህወሓት የውስጥ ችግሩን እንዲፈታ ጥሪ እያደረገ መሆኑን ገልጸው፣ ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡንም ተናግረዋል። ፓርቲው በንግግር ችግሩን መፍታት ካልቻለ ግን በክልሉ የሚገኘውን መንግስታዊ ስልጣን የፌዴራል መንግስት ይዘዋል ተብሎ ተነግሯቸዋል ያሉት ፕሬዝዳንቱ፣ ምክንያቱም የፕሪቶሪያ ስምምነት ስልጣን ለህወሓት ብቻ አይደለምም ብለዋል። የውጭ ዜና። የሶማሊያ መንግስት የጁባላንድ ፕሬዝዳንት ማዴቦን በአገር ክህደት በቁጥጥር ስር እንዲውሉ አዘዘም። የጁባላንድ ፕሬዝዳንት አህመድ ማዴቦ እና የሶማሊያ ፕሬዝዳንት ሼክ ሐሰን በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለውን ውጥረት እየተባባሰ መጥቷል የተባለ ሲሆን፣ የሶማሊያ ማዕከላዊ መንግስት የጁባላንድ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥቷልም ተብሏል። በዋና ከተማዋ ሞቃዲሾ የሚገኘው የናዲር ክልላዊ ፍርድ ቤት የጁባላንድ ፕሬዝዳንት አህመድ ማዴቦን በሀገር ክህደት ከሷቸዋል።
የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ህገ መንግስቱን በመጣስና አመጽ እንዲቀሰቀስ ምክንያት ሆነዋል ሲል ክስ ያቀረበ ሲሆን፣ በባዲር ክልላዊ ችሎት በአህመድ ማዴቦ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ህግ ያቀረበውን ክስ እናም የይታሰር ጥያቄ ከተቀበለው በኋላም ነው ተብሏል። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንድ ፕሬዝዳንት አህመድ ሞሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዴቦን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ የታዘዘ ሲሆን፣ የክስ መዛግብት እንደሚያሳዩት ማዴቦ ሉዓላዊነት ላይ ወንጀል ፈጽመዋል የሚሉ ክሶች ቀርበውባቸውማል። ማዴቦ ከሀገር ክህደት በተጨማሪ ሚስጥራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት በሀገሪቱ ህገ መንግስትና ህግ ውጭ የሆኑ ድርጊት ፈጽመዋል ተብሎ የተከሰሱ ሲሆን፣ ይህ በሶማሊያ የፌዴራል መንግስትና የጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያት በሀገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት አገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎም ነው ተብሏል። አድማጮቻችን፣ የመረጃ ሰዓታችን ይህንን ይመስል ነበር። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።